ሰላም እንዴት ናችሁ ቤተሰቦቼ? ሰላማችሁ ይብዛልኝ። በዛሬው ስራ ይዤ የመጣሁት የዳቦ አገጋገር ነው። በጣም ቆንጆ ነው፣ ትወዱታላችሁ። እንደተለመደው ነባር ቤተሰቦቼ like፣ share በማድረግ ጀምሮ ቪዲዮውን፣ ለቤት አዲስ የሆናችሁ subscribe ያደረጋችሁ ደወል ምልክቷን በማብራት የዘወትር ተከታታዮች እንዲሁም ተጋብዛችኋል። ወደ አሰራሩ ስንሄድ 3 ኩባያ የፍርኖ ዱቄት ነፍቼ አዘጋጀ በማቦካበት ሳህን ላይ አድርጌያለሁኝ። አንድ የሻይ ማንኪያ የሚሆን ጨው አድርጌያለሁ። በዛ ላይ የፈረንጅ እርሾ፣ ደረቅ እርሾ አድርጌያለሁ። በውሃ በእንትን በብርጭቆ ላይ በጥብጠን መስራት አለመስራቱን check ማድረግ እንችላለን። እኔ ግን ስለሞከርኩት ስለሚሰራ ዝም ብዬ ነው ያደረኩት። ትንሽ አንድ የሾርባ ማንኪያ ስኳር አድርጌያለሁ። እነዚህ ሶስቱን በደንብ አድርጌ አቀላቅላቸዋለሁ። 2 የሾርባ ማንኪያ የሚሆን ዘይት አድርጌያለሁ። በዛ ላይ ውሃ፣ ሁሉንም በአንድ ጋር እንደዚህ ውሃውን፣ ዘይቱን፣ ዱቄቱን ሁሉንም በአንድ ጋር እንደዚህ አቀላቅለዋለሁ። እዚህ ካቀላቀልኩት በኋላ በእጄ ነው ገብቼ ማሸው። ማቡኪያ ማሽን ካለ በማንኪያ ማሽን ማቡካት እንችላለን። እኔ ግን በእጄ ነው gloves አድርጌያለሁ። በደንብ አድርጌ ቆንጆ አድርጌ እሽት አድርጌ አቦካዋለሁ። ውሃውን በአንድ ጊዜ አልጨምረውም፣ ቀስ ቀስ እያልኩ ነው የምጨምረው። አንድ ጊዜ እንትን ከምል ቀጥን ከሚል እያሸን እያሸን ጠብ ጠብ እያደረግን ብናሸው የተመረጠ ይሆናል፣ ቆንጆ ይሆናል። ብዙ ጊዜ እንደምናገረው ነው፣ ዳቦ ስንጋግር ያው ዋናው በመጀመሪያ መታሸቱ ነው። እና እሽት አድርጌ እንደዚህ ቆንጆ አድርጌ አቦካዋለሁ። እንዳያችሁት እኔ የተጠቀምኩት ዘይት፣ ጨው፣ ስኳር እና ዘይት ነው። ሌላ የተጠቀምኩት ነገር የለም። እንቁላል ማድረግ እንችላለን ወይም የገበታ ቅቤ የምንፈልገውን ማድረግ እንችላለን። እኔ ግን የጾም ነው እንትን ያልኩት፣ የምጋግረው ዳቦ ነው። የምንፈልገውን ማድረግ እንችላለን። ይኸውና እንደዚህ አድርጌ እሽት አድርጌ ቆንጆ አድርጌ አብኩቸዋለሁ። ላስቲክ በላዩ ላይ ሽፍን አድርገዋለሁ። ኩፍ እስከሚል ድረስ እጠብቀዋለሁ። ይኸውና ኩፍ ብሏል። ይኸው በቂው ነው። አሁን እዚህ ጋር በእንትኑ ላይ በምዳምጥበት ላይ አድርጌ እንደዛ አስተካክልና ቆርጠዋለሁ። ሁሉም ስቆርጠው እኩል መሆን አለበት። አንዱ ትልቅ አንዱ ትንሽ እንዳይሆን አስተካክዬ እንደዚህ ቆርጠዋለሁ። እንደዚህ መቁረጥ የማይጠበቅም፣ በእጃችንም እንትን እያልን መርወልወልም እንችላለን። አንዱ ትልቅ አንዱ ትንሽ እንዳይሆን እንትን ማለት አለብን። እኩል መሆን አለበት። አሁን አንዳንዱን እያነሳው አድቦለቡለዋለሁ። ይኸው እንደዚህ አድቦለቡለዋለሁ። ከፍ ያለውን ቆረጥ እያደረግኩ ወደ አነሰው እያደረግኩኝ እንደዚህ እያድቦለቦልኩ አስቀምጠዋለሁ። በጣም ቀላል በጣም ቆንጆ የሆነ ዳቦ ነው። ትወዱታላችሁ። ቤታችን ለበዓል ቢሆን ሰው ጋር ይዘነው ብንሄድ በምንፈልገው ሰዓት ልንጠቀም የምንችል ነው። በጣም ልዩ ነው። ትወዱታላችሁ። አሁን ይሄንን እንደዚህ ካድቦለቦልኩት በኋላ እንትን አድርጌ ሸቅ አድርጌ ትንሽ ኩፍ እስከሚል ድረስ እንትን እለዋለሁ፣ ጠብቀዋለሁ። እንደዚህ ሸፈን አድርገዋለሁ። ቢያንስ አንድ 10 ደቂቃ እንትን እለዋለሁ። ይኸውና ከ10 ደቂቃ በኋላ በድጋሚ እንደዚህ ኩፍ ብሏል። በመጀመሪያ እንትን ስል በደንብ ሳይቦካ ነው እንትን ያልኩት። ኩፍ ማለት ጀመር ሲያደርገው ነው እንትን ያልኩት ነበር። ይኸውና ለሁለተኛ ጊዜ በሳህን ላይ ሳደርገው ኩፍ አለ። ይኸውና ቆንጆ ሆኗል። አሁን ይህንን በደንብ አድርጌ እንትን እለዋለሁኝ፣ እያድቦለቦልኩኝ ረዘም ረዘም እያደረግኩኝ እንደዛ አስቀምጠዋለሁ። ይኸውና ሁሉም በእኩል መጠን እንደዛ እንትን ብየዋለሁ። ይኸው አሁን ይሄንን እዚህ ጋር ጫፉ ላይ ሶስቱንም ጥብቅ አደርግና እጎነጉነዋለሁ። በጣም ቆንጆ የሚሆን የሆነ እንትን ነው የሚሰጠው። ቅርጹ በጣም ነው የሚያምረው። ይኸው እንደዚህ ጎንጎን አድርገዋለሁ። በጣም ቀላል አሰራር ነው። በጣም ነው ደግሞ የሚያምረው። ይኸው አሁን ከጫፍም እንትን ያለውን አስተካክዬ እንደዚህ ሳብ ሳብ አድርጌዋለሁ። አሁንም ይሄንንም ያን የመጀመሪያው እንደሰራሁት በጫፉ ላይ ጥብቅ አድርጌ እንደዚህ ጎነጉነዋለሁ። ይኸው እና እንደዚህ ጎንጉኜዋለሁ። በጣም ቆንጆ የሆነ ሲያዩት ራሱ እንደዚህ ያምራል ጉንጉኑ። ይኸውና እንደዚህ አሁን ይሄንን በአንድ ጋር ጥምጥም አድርገዋለሁ። ይሄ እንደዚህ ጥምጥም እንደዚህ ጥምጥም አድርገዋለሁ። በጣም የሚያምር ቅርጽ ያለው ነው የሚሆነው። በጣም ቀላል የሆነ አሰራር ነው። ይሄንን ዙሪያው እንደዚህ ይኸው አሁን እንደዚህ ጥብቅ አድርገዋለሁ። ይኸውና እንደዚህ እንትን ብዬ ሰርቼ አስተካክዬ ጨርሻለሁ። አሁን በመጋገሪያው ላይ በፓትራው ላይ እንትን አድርጌበታለሁ፣ ዘይት አድርጌበታለሁ። በዛ ላይ ወስጄ ቁጭ ይኸው በዚህ ላይም በፓትራው ላይም አስተካክለዋለሁ። ከአንዱ ጋር ትልቅ ከአንዱ ጋር ትንሽ እንዳይሆን እንደዛ አስተካክለዋለሁ። ይኸው አሁን በዚህ ላይ ትንሽ ኩፍ እንዲል ቢያንስ 10 ደቂቃ 15 ደቂቃ ጠብቀዋለሁ። ላስቲክ በላዩ ላይ ሽፍን አድርገዋለሁ። በላዩ ላይ ደግሞ ጨርቅ ጣል አድርግበታለሁ። ትንሽ ቅዝቃዜ ስለሆነ አሁን ሙቀት እንትን እንዲል እንዲስብ እና ከ10 ደቂቃ በኋላ ተመልሼ መጥቻለሁ። ፓትራው ራሱ ሙልት ብሏል። ይሄው በጣም የሚያምር ነው የሆነው። አሁን ይሄንን ዘይት ቀባዋለሁ በላዩ ላይ። እንቁላል የጾም እንትን ስለሆነ ነው እንጂ፣ ለጾም ቀን የሚበላ ስለሆነ እንጂ እንቁላል፣ ወተት ማድረግ እንችላለን። እኔ ዘይት ብቻ ነው የቀባሁትኝ በጾም ጊዜ የሚበላ ስለሆነ እና እንደዚህ እንትን ቀባዋለሁ። የቀባሁትኝ ዘይት ዘይቱን ወይም olive oil ነው የቀባሁት። እና እንደዚህ ቀብቼዋለሁ። ያው ከለሩ እንዲያሳምረው ነው፣ ድርቅ እንዳይል ነው ከላይ የቀባሁት። ይሁና እንደዚህ ከቀባሁት በኋላ ወደ ፍርን ወይም መጋገሪያ ነው የማስገባው። ከበሰለ በኋላ ተመልሼ እመጣለሁ። ይኸውና ይሄን ይመስላል፣ የሚያምር ዳቦ ሆኗል። እንትኑ ፍርኑን ካጠፋሁት በኋላ ለ2 ደቂቃ ውስጥ አስቀምጨዋለሁ ከለሩ እንዲያምር። ይኸውና ይሄን ይመስላል። በጣም ቆንጆ የሆነ ዳቦ ነው። እኔ በጣም ነው የወደድኩት። ከለሩ በጣም ነው የሚያምረው። አበሳሰሉ በጣም ነው የሚያምረው። ደግሞ ቅርጹም በጣም ነው የሚያምረው። በዚህ ላይ ዘይት ቀባዋለሁ። አሁን ድርቅ እንዳይል የሚያምር ወዛም የሆነ እንደሆን ዘይት በላዩ ላይ ያስተረፍኩት ቅድም ዘይት ነበረ። ዘይት ዘይቱን ወይም olive oil ቀባዋለሁ። የሚያምር color ነው የሚያደርገው። አሁን ይሄ ዳቦ ሰው ጋር ስንሄድ ዘመድ ልንጠይቅ ይዘነው ብንሄድ፣ በቤታችን ለበዓል ለልደት ብናዘጋጀው በጣም አሪፍ ነው። ከምንገዛው ሰው ቤት ስንሄድ ምናምን በጣም አሪፍ ነው። እኔ በጣም ነው የወደድኩትኝ። አሰራሩ ደግሞ እጅግ በጣም ቀላል ነው። ግብአቶቹም ደግሞ ያው ጊዜንና ወጪን ቆጣቢ የሆነ አሰራር ነው። እናንተም እንደወደዳችሁት ተስፋ አደርጋለሁ። እኔ በጣም ነው የወደድኩት። ይኸው ደግሞ እንትኑ ዘይቱ ሲቀባ የሚያምር ነው የሆነው። እኔ በአጠቃላይ በጣም ወድጀዋለሁ ቤተሰቦቼ። ይኸው ቆንጆ ይሆናል። ከበልቶ የማይጠገብ ብሉኝ ብሉኝ የሚል ዳቦ ነው። እናንተም እንደወደዳችሁት ተስፋ አደርጋለሁ ቤተሰቦቼ። ጊዜያችሁን ሰጥታችሁ ቪዲዮዬን ስለምታዩልኝ፣ like ስለምታደርጉኝ፣ ለላይካችሁ፣ ለሸራችሁ፣ ለሰብስክራይባችሁ በአጠቃላይ በጣም በጣም አድርጌ አመሰግናለሁኝ። ቤተሰቦቼ ክብር በሉልኝ። ለቤቴም አዲስ የሆናችሁ ገና ዛሬ ወደ ቤቴ የመጣችሁ subscribe ያደረጋችሁ ተቀላቀሉ። የዘወትር ተከታታይ እንድትሆኑ ተጋብዛችኋል። የተለያየ የምግብ አሰራር ባህላዊና ዘመናዊ የሆኑ የምግብ አሰራሮችን ይዤ እመጣለሁ። አበረታቱኝ እላችኋለሁ። እስኪ ደግሞ አውጥተን እንየው። ይኸው wow፣ በጣም ነው የሚያምረው። በጣም ያምራል ቤተሰቦቼ። የዛሬው ቪዲዮ ይህን ይመስል ነበረ ቤተሰቦቼ። በሌላ በአዲስ ቪዲዮ በአዲስ ስራ እስከምንገናኝ መልካም ጊዜ። ሰላም ለሀገራችን።